ይስጥልን። የመከላከያ ሰራዊት የ YouTube channel ተከታታዮቻችን፣ እንደምን ቆያችሁ? ዕለታዊ መረጃዎቻችንን እናደርሳችኋለን። አብራችሁን ቆዩ። የመከላከያ ሰራዊቱ ከዞኑ የጸጥታ ኃይሎች ጋር ተቀናጅቶ ሰላም ማረጋገጡን የማዕከላዊ እዝ አዛዥ ሌተናል ጀነራል ዘውዱ በላይ ተናገሩ። በምስራቅ ወለጋ ዞን ሰራዊቱና የዞኑ የጸጥታ ኃይሎች በሰሩት የተቀናጀ ስራ ዞኑ የልማት ስራዎችን ያለምንም እንቅፋት እያከናወነ እንደሚገኝ ገልጸዋል። ህዝብን ሲዘርፍና ሲገድል የነበረው አሸባሪው የሸኔ ቡድን በተገቢው መንገድ በመቀጥቀጡ ከሰራዊታችን ፊት ቆሞ የመዋጋት አቅም አጥቶና ተስፋ ቆርጦ መበታተኑንም ጀነራል መኮንኑ ተናግረዋል። ሌሎች የጸጥታ ኃይሎችና ሲቪል አመራሮች ከመከላከያ ሰራዊቱ ጋር ተጣምረው በአጭር ጊዜ ውስጥ ይህን ዘራፊና አውዳሚ ኃይል ሙሉ በሙሉ ከዞኑ በማጥፋት ለሰላም ናፋቂው ህዝብ የተሟላ ሰላምን ማረጋገጥ አለብን ሲሉም አመላክተዋል። አሁን የተገኘውን ሰላም ዘላቂ ለማድረግ ሁላችንም ከትናንት በተሻለ ደረጃ እጅ ለእጅ ተያይዘን መስራት ይጠበቅብናል ሲሉም አስገንዝበዋል። የምስራቅ ወለጋ ዞን ዋና አስተዳዳሪ አቶ ወጋሪ ነገራ በበኩላቸው ጠላት ያቀደውን የጥፋት ሴራ በማክሸፍ ከሰራዊቱ ጋር በርካታ ስራዎችን በጋራ በመስራት ሰላም ማረጋገጥ መቻሉን አስረድተዋል። ዋና አስተዳዳሪው በሰላምና ጸጥታ ዙሪያ በጋራ የተሰሩ ስራዎች ውጤታማ መሆናቸውን ጠቁመው ለቀጠናው ሰላምና መረጋገጥ ጀግናው መከላከያ ሰራዊታችን በዞኑ ሰላም እንዲሰፍን ለከፈለው መስዋዕትነት ክብር ይገባቸዋልም ብለዋል። የኮሩ ሰራዊት በአስቸኳይ ጊዜ አዋጁ የተሰጡትን ተልእኮች በውጤት እየፈጸመ እንደሚገኝ ተመላከተ። የምስራቅ እዝ ኮር በአማራ ክልል በተፈጠረው የጸጥታ ችግር የክልሉ ዋና ቤዝና መሰረታዊ የሕዝብ አገልግሎት መስጫዎች በጽንፈኞች እጅ እንዳይወድቅ መስዋዕትነት በመክፈል የክልሉን ሕልውና ማስቀጠል መቻሉን የኮሩ አዛዥ ብርጋዴር ጀኔራል መለሰ መንግስቴ ተናግረዋል። የኮሩ ክፍለ ጦሮች ዞኖችንና የወረዳ ከተሞችን ከጽንፈኛው ተዋግቶ በመቆጣጠር፣ የመንግስት ንብረቶችን ከዘረፋ በማዳን፣ የተዘጉ መንገዶችን በማስከፈት፣ በጽንፈኛው የሐሰት ፕሮፓጋንዳ ተደናግሮ የነበረውን ሕዝብ በማወያየትና በማረጋጋት ውጤት ተኮር ግዳጆችን መፈጸማቸውንም አስረድተዋል። በኮሩ የዞብል ክፍለ ጦር አዛዥ ኮሎኔል ድባበ ያበራ በበኩላቸው የአማራን ሕዝብ ጥያቄ ለእኩይ ተግባሩ ለመጠቀም በክልሉ ጦርነትን የቀሰቀሰው የጽንፈኛው ኃይል በመደምሰስ ሊደርስ የነበረውን አደጋ መቀልበስ ተችሏልም ብለዋል። ዞብል ክፍለ ጦር በአማራ ክልል ሰሜን ሸዋ በከሚሴ እንዲሁም በምዕራብ ጎጃም የተለያዩ ወረዳዎች በፈጸማቸው የሕግ ማስከበር እርምጃዎች አስተዳደሮች ተረጋግተው ስራቸውን እንዲያከናውኑ፣ የመንግስትና የንግድ ተቋማት ለህዝቡ አገልግሎት እንዲሰጡ፣ ህዝቡ ከቦታ ቦታ ተንቀሳቅሶ ማህበራዊ ጉዳዮችን እንዲፈጽምና አንጻራዊ ሰላም እንዲሰፍን ከፍተኛ ስራዎችን መስራቱን ጠቁመዋል። ከዞብል ክፍለ ጦር መቶ አለቃ ፋጂ ዛኪ የሬጅመንቱ ሰራዊት በህዝብና በህገ መንግስቱ የሚመጣ ማንኛውንም ኃይሎች የማይታገስና ጽንፈኞችን ከገቡበት እየገባ በመደምሰስ ሰላምን ለማረጋገጥ ሁሌም ዝግጁ ነው ሲሉ ተናግረዋል። ኮሩ በወሰደው እርምጃ አሸባሪው ሸኔ እየተደመሰሰና እየተማረከ እንደሚገኝ ተገለጸ። በምዕራብ ሸዋ ዞን ሰሞኑን በቀጠናው የሚገኘው የኮሩ ሰራዊት በወሰደው እርምጃ የሽብር ቡድኑ ላይ ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ እንደደረሰበት የምዕራብ እዝ የኮር ምክትል አዛዥ ለኦፕሬሽናል ኮሎኔል ረሺድ ኢብራሂም ተናግረዋል። የኮሩ ሰራዊት በከፍተኛ ሞራልና ወኔ ተልዕኳቸውን እየፈጸሙ እንደሚገኙ የተናገሩት ኮሎኔል ረሺድ ሚዳቀኝ ወረዳ ገራዶ ቡትቼ ሆራ በተባሉ ቦታዎች በተደረገው ስምሪት 75 የሽብር ቡድኑ ታጣቂዎች ሲደመሰሱ 11ዱ መማረካቸውንም አክለው ገልጸዋል። በዘመቻው አንድ ድሽቃ፣ 23 ክላሽ፣ 13 የወገብ ትጥቅ፣ 40 የክላሽ ካዚና ተተኳሽና ጥይት ከሽብር ቡድኑ ማስቀረት መቻሉንም ተናግረዋል። መቶ አለቃ ጀማል በበኩላቸው ሸኔን በማሰስ አካባቢውን ሰላም ለማድረግ ከህዝቡ ጋር በጥምረት የምናደርገው ስራ ውጤት እያመጣ በመሆኑ አጠናክረን እንቀጥላለን ሲሉም ገልጸዋል። የ17ኛ ሞተራይዝድ ሰላም አስከባሪ ሻለቃ ዝግጁነት በኢንስፔክሽን ቡድኑ ተረጋገጠ። በደቡብ ሱዳን Sector East የዩናሚስ የኢንስፔክሽን ቡድን አስተባባሪ በሚስተር ካሌብ ማቹሩሪ የተመራው ቡድን የ18ኛ ሞተራይዝድ ሰላም አስከባሪ ሻለቃ የዝግጁነት ደረጃ አስተማማኝ መሆኑን በተደረገው ፍተሻ መረጋገጡን ገልጸዋል። የሻለቃው ምክትል አዛዥ ለሎጂስቲክ ኮሎኔል ረሺድ አደም ቡድኑ ወደ ፍተሻ ከመግባቱ በፊት የሻለቃውን አጠቃላይ የዝግጁነት ደረጃ ከአባላቱ ጋር ሆኖ ቀድሞ በማየት መስተካከል ያለበትን የማስተካከልና ቀድሞ የመዘጋጀት ስራ መስራቱን አስረድተዋል። የ18ኛ ሞተራይዝድ ሰላም አስከባሪ ሻለቃ አዛዥ ኮሎኔል ብርሃኑ ረጋሳ የዝግጁነት ፍተሻው ከተጠናቀቀ በኋላ በየዙሩ የሚደረጉ ፍተሻዎች በጥሩ ሁኔታ በማስቆጠርና ዝግጁነታቸውን በማረጋገጥ የሀገራችን ንብረት ወደ ክፍያ እንዲገቡ ትልቁን ድርሻ የወሰዱትን የሻለቃዋን አባላት አመስግነዋል። የተወደዳችሁና የተከበራችሁ የመከላከያ ሰራዊት የ YouTube channel ተከታታዮቻችን፣ ዕለታዊ መረጃዎቻችን እኚህን ይመስሉ ነበር። ለቻናላችን አዲስ የሆናችሁ subscribe፣ like እና share በማድረግ ቤተሰብ እንዲሆኑ ጋብዘናችኋል። በያላችሁበት ሰላማችሁ ይብዛ።